السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና 12ኛ ደርሳችንን ነው። 12 ነው አይደል? እሺ፣ ቀጥታ ዛሬ የምንነሳበት ወዕለም أن الدنيا دار إيمان وإسلام ይላሉ ሸይኹ ረሒመሁላህ አልበርበሃሪ። ወዕለም እወቅ ይላሉ። ይሄ ዑለማዎች ኪታቦቻቸው ላይ መልእክቶቻቸው ላይ ደጋግመው የሚጠቀሙት ቃል ነው። ወዕለም፣ ኢዕለም። ሸይኽ ሙሐመድ ኢብኑ ዐብዱል ወሃብ ረሕመቱላህ ዐለይህ ኪታቦቻቸው ላይ ደጋግመው ሲጠቀሙት እናያለን። ኢዕለም ረሒመከላህ፣ ኢዕለም አርሸደከላህ ሊጣዓቲሂ የመሳሰሉ እወቅ መልእክቱን እያስተላለፉ እንድናውቅ ካሰፈሩልን በኋላ እወቅ ማለት ለምንድን ነው ከተባለ ይሄ የሚነገረው መልእክት ወሳኝ ስለሆነ ትልቅ ስለሆነ ለዚያ የሚመጥን ዝግጅት እንዲኖረን ተገቢ ትኩረት እንድንሰጥ ለማሳሰብ ነው። ተገቢ የሆነ ትኩረት እንድንሰጥ ለማሳሰብ ነው። ልክ አላህ Subhanahu Wa Ta'ala ምን እንደሚለው ወዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢከ እወቅ ይላል። ስለዚህ ፈዕለም ነው አይደል? ፈዕለም ነው ወዕለም የዘለልኩት አለ መነሻው طيب والنفاق የሚለው ነው። عفوا እሺ፣ والنفاق أن تظهر الإسلام ኒፋቅ ማለት ንፍቅና ማለት أن تظهر الإسلام ኢስላምን ልታንጸባርቅ ነው፣ ልታጎላ ነው። أن تظهر ልታጎላ፣ ልታንጸባርቅ፣ ከውጭ ልታሳይ ነው። وتخفي الكفر ከዛ ክህደትን ግን ከውስጥ ልትሰውር ልትደብቅ፣ ከውስጥ ክህደትን አርግዞ ከላይ ኢማንን ማንጸባረቅ ኢስላምን ማንጸባረቅ ነው አሉ። ይሄ አንድ ነው። ንፍቅና ሁለት አይነት ነው፣ ለሁለት ይከፈላል። አንደኛው ኒፋቅ ዕልሚ የሚባለው ነው። እዚህ ላይ የተገለጸው እሱ ነው። ማለት ከውስጥ ያለ ከልብ የተረገዘ የተጸነሰ ኩፍር አለ፣ ክህደት አለ። ከውጭ ግን መስሎ መታየት። ይሄ በአብዛኛው ሙስሊሞች የበላይ በሚሆኑበት አካባቢ ላይ ነው የሚንጸባረቀው። ለምሳሌ ብንወስድ ሙስሊሞች መካ ላይ ደካሞች በነበሩበት ሰዓት ላይ ሙናፊቆች አልነበሩም። ለምን? ክህደታቸውን በአደባባይ እንዳያንጸባርቁ የሚያግዳቸው ህግ ወይም ኃይል አልነበረም። ምንም ያስፈራቸው የለም። በግልጽ ክህደታቸውን ያንጸባርቃል። አማኞች ጉልበታቸው ሲጠነክር፣ ሙስሊሞች ኃይላቸው ሲጠናከር ግን በዚህን ጊዜ ሙስሊም መስለው ወይ ከሙስሊሞች የሚመጣን ስጋት ይጠብቁበታል፣ ወይ ሙስሊሞች የሚያገኙትን ጥቅም አብረው ማግኘት ይፈልጋሉ፣ መስለው ያድራሉ። በአብዛኛው ይሄ ነው። ሁሌ ማለት ግን አይደለም። አንዳንዴ ሙስሊም መስለው ሙስሊሞቹ አቅማቸው ደካማ ቢሆኑ እንኳን ሙስሊም መስለው አብረዋቸው የበለጠ ለማዳከም ሊሰሩ ይችላሉ። ኢስላምን ተምረው አስተማሪ፣ ኢማም ሁሉ ሊሆኑ ሊደርሱ ይችላሉ። ስለዚህ ይሄ ለራስ መማርን በተመለከተ የምንወስደው ነገር አለ። ማለት ምንድነው? ከንፍቅና ራሳችንን እንድንጠብቅ ንፍቅና ምንድነው፣ ምን አይነት መገለጫዎች አሉት የሚለውን ማወቅ። በሌላ በኩል ደግሞ የሙናፊቅ ምልክቶች የሚታዩበትንም ሰው እንደዚሁ በምን ልናይ እንችላለን? አላህን እንዲፈራ መገሰጽ፣ መመለስ ካለበት እንዲመለስ፣ ካልሆነ ደግሞ ተገቢውን ጥንቃቄ እንድናደርግ ያግዘናል ማለት ነው። የንፍቅናን ወይም የሙናፊቅ ምንነት መለየታችን እና አንደኛው የሙናፊቅ አይነት የንፍቅና አይነት በዚህ እምነታዊ የሆነ ኢዕቲቃዲ የሆነው ነው። ሁለተኛው አይነት ደግሞ ኒፋቅ ዐመሊ ተግባራዊ የሆነ ኒፋቅ ነው። ማለት ተግባሩ የሙናፊቆች ተግባር የነሱ መታወቂያ የሆነ ተግባር ነው። ነገር ግን ከልብ ሰውየው ክህደትን ያረገዘ አይደለም። የራሱ ክፍተት አለበት፣ ችግር አለበት። ከዛ የተነሳ ባለው ጉድለት የተነሳ የሙናፊቆችን መገለጫዎች ያሳያል። ልክ ረሱል ሰለላሁ ዐለይሂ ወሰለም ምን እንዳሉት አየቱል ሙናፊቂ የሙናፊቅ ምልክቱ ሰላስ ሶስት ናቸው ብለው እንደተናገሩት አያቱል ሙናፊቂ ሰላስ ወይም ደግሞ አራት ነገሮች ያለበት ሰው ሙናፊቅ ነው ብለው እንደተናገሩት እነዚያ የታየበት ሁሉ ሙናፊቅ ሆኗል ለማለት አይደለም፣ ግን ተግባሩ የሙናፊቅ ምልክት ነው። ምልክት የታየበት ሁሉ በዚያ ይገለጻል ማለት አይደለም። በዚያ ይታያል ይገለጻል ማለት አይደለም። ምልክቶች ታይተውበት ነገር ግን እነዚያ ምልክቶች የታዩበት በሌላ ጉድለት የተነሳ እንጂ ክህደትን ከውስጡ ስላረገዘ ላይሆን ይችላል። እና እዚህ ላይ ዋናው ትልቁ ከኢስላም የሚያስወጣው ከባዱ ንፍቅናን ነው የገለጹት ሼኹ። والنفاق أن تظهر الإسلام وتخفي الكفر። ንፍቅናን ክህደትን ነው፣ ኢስላምን ከውጭ እያጎላህ እያንጸባረቅ ክህደትን ከውስጥ መደበቅህ ነው፣ ከውስጥ ማስቀመጥህ ነው እንጂ የንፍቅና ምልክቶች የሙናፊቅ ምልክቶች ተብለው የተገለጹት በሐዲስ أربع من كن فيه አራት ነገሮች ከናንተ ያሉበት ሰው ካነ ሙናፊቀን ኻሊሰን የሚለው ሲበዛ አደጋው እየጨመረ ይሄዳል እንጂ በእነዚህ ነገሮች መታየት ብቻ ሰውየው ሙናፊቅ ሆኗል ከኢስላም ወጥቷል ለማለት አይደለም። ነገር ግን ጉዳዮቹን ጸያፍነታቸውን ለሰዎች በሚዘገንናቸው በሚያሸማቅቃቸው መልኩ መግለጽ ስለሚጠበቅብን ነው። አንዳንድ ርዕሶች የትምህርት ቦታ ላይ የምንገልጽበትና የዳዕዋ ቦታ ላይ የምንገልጽበት መልኩ ይለያያል። ጠለበተል ዒልም በተሰበሰቡበት ቦታ ስናወራ ነገሮችን ልካቸውን እስከየት ነው የሚለውን እንዲያውቁት በዝርዝር ይሄ ማለት ይሄ ኩፍር ነው ሲባል ለምሳሌ ነብይ ሰለላሁ ዐለይሂ ወሰለም ዘረኝነትን ኩፍር ነው ብለው ገልጸዋል። እዚህ ላይ የወደቀን ሁሉ ከኢስላም እናስወጣለን ማለት ነው አይደለም። ኒያሐ ሙሾ ማውረድን ኩፍር ብለው ገልጸውታል። እዚህ ላይ የወደቀን ሁሉ ከሃዲ ነው እንላለን ማለት ነው አይደለም። የተዕሊም ቦታ ላይ ነገሮቹ ልካቸው እስከየት ነው የሚለውን በዝርዝር እንነጋገራለን። ህዝብ ሰፊ ህዝብ በታደመበት ወይም ደግሞ ጥፋቱ ላይ የወደቀን አካል በምናናግርበት ቦታ ላይ ግን እንዲህ አይነት ዝርዝር አንናገርም። ለምን? አቅልሎ ሊረዳው ይችላል። የሐዲሱን መልእክት ያ አይደለም። በዚህ መልኩ በጠነከረ ቃል የሚገለጽበት ሙስሊምን መግደል ኩፍር ነው ተብሎ ተገለጸ። ቀጥታ በዚህ መልኩ ነው ማውራት ያለብን። ሰው የገደለ ሰው ከኢስላም ይወጣል ለማለት አይደለም። ኩፍር ደረጃ አለው፣ አይነት አለው። ከኢስላም የሚያስወጣ አለ። የከሃዲዎች ተግባር የሆነ ጥፋቱ ከባድ ከመሆኑ የተነሳ በኩፍር የሚገለጹ ብዙ ተግባራት አሉ። በዚያ የተነሳ ይሄን መፈጸም ኩፍር ነው ሲባል ሰፊ ህዝብ ዘንድ ከሆነ የምናወራው ወይም ጥፋቱ ላይ የወደቀን አካል ከሆነ የምናናግረው ቀጥታ እንዳለ እንደወረደ ነው የምንነግረው። ተረዳችሁኛል አይደል? ምለው ህዝብ የምናናግረውን አካል መለየት አለብን ማለት ነው። ደርስ ላይ ሲሆን ደግሞ ነገሮችን በተፍሲል ሰውየው መለየት ይኖርበታል። ምክንያቱም አዛንፎ አጣሞ ተረድቶ ሰዎችን ወደ ማክፈር ሊጣራና ራሱን አደጋ ላይ ሊጥል ይችላል። እነሱ ከወደቁበት የከፋ ድምዳሜ ላይ ሊደርስ ይችላል። ከዛ ውጭ ግን ለህዝብ ስናወራ ቀጥታ ረሱል ሰለላሁ ዐለይሂ ወሰለም ሁለት ነገሮች ህዝቦች ውስጥ ኩፍር አለባቸው ብለዋል። ከመሆኑም ጋር አይተዋቸው ምን ያሉት? አንደኛው አጣዕኑ ፊል አንሳብ፣ ሰዎችን በዘር ማንቋሸሽ መውጋት ነው። ቀጥታ በዚሁ መልኩ ነው የምናወራው፣ በዚሁ መልኩ ነው የምናናገራቸው። ለምን? የጥፋቱን ክብደት የሚገልጸው አጉልቶ የሚያሳየው በዚህ መልኩ በነገሩ ስለሆነ ማለት ነው። ይሄ ማለት ይከፍራል ማለት አይደለም። ይሄ ማለት እንደዚህ ብንለው ክብደቱን እያቀለለው እንዲሄድ ሊጋብዘው ይችላል። በሚረዳው ቋንቋ ማናገር አለብን። ወደዚሁ ስንመለስ ረሱል ሰለላሁ ዐለይሂ ወሰለም አራት ነገሮችን ያሉበት ሰው ሙናፊቅ ሆኗል። ከነዚያ ውስጥ አንዷ ያለችበት የንፍቅና አንድ ቀንዘል አለችበት እስከሚተዋት ድረስ የጨመረ ጨምሯል፣ የቀነሰ ቀንሷል። ከዛ ተዘረዘሩ። አንደኛ ሲናገሩ ማዋሸት፣ ቃል ሲገቡ ቃል ማፍረስ፣ ቀጠሮ ሲገቡ ቃል ማፍረስ፣ ቃል ኪዳን መጣስ የመሳሰሉት የተጠቀሱ። ወይ ደግሞ በሙግት ጊዜ በክርክር ጊዜ ፉጁር መፈጸም፣ አይኔን ግንባር ያርገ ብሎ መካድ፣ መሸምጠጥ፣ ሆን ብሎ ለጥፋት ማዋል፣ እንዲህ አይነት አካሄድ ልንጠነቀቀው የሚገባ ነው። ስለዚህ ሁለት መልክ አለው ማለት ነው። ንፍቅና ሁለት መልክ አለው። አንደኛው ኒፋቅ ኢዕቲቃዲ ዕልሚ የሚባለው እምነት ነክ እምነት ጋር የተያያዘው እዚህ ላይ የተገለጸው ይሄ ነው፣ ከኢስላም የሚያስወጣ ነው። ሁለተኛው ኒፋቅ ዐመሊ ተግባራዊ የሆነ የሙናፊቅ መገለጫ የሆኑ እነዚህ ብቻ አይደለም የሙናፊቅ መታወቂያዎች። ረሱል ሰለላሁ ዐለይሂ ወሰለም ከሙናፊቅ መታወቂያ መገለጫ የሆኑትን ነገሩን እንጂ እየገደቡ አይደለም። ዒባዳ ላይ ሲሆን ስልቹ መሆን፣ ምቾት አለመስጠት፣ ፍላጎት አለማሳየት ብዙዎቻችን የተለከፍንበት ነው።
እንደምንም ብለን ሶላታችንን ቶሎ አሯርጠን ጨርሰን ከዛ ሞባይላችንን ነው የምናነሳው። ሶላታችንን ከምናጣጥመው ይልቅ ትርኪ ምርኪ ነገሮችን እያየን የተሻለ ዘና እንላለን፣ እንረካለን። ይሄ የንፍቅና ምልክት ነው። ሙናፊቆች ናቸው ይሄ የሚታይባቸው። በሶላት አለመዝናት፣ አለመደሰት፣ መሰልቸት። አሁንም ሶላታችን ላይ እንቅስቃሴ እያበዛን እያዛጋን እየተወራጨን ምን እንደተቀራ ሳናውቀው ሁለ ነገራችንን ኢማሙ ላይ ጥለን ከጨረስን በኋላ ቶሎ ወደዛ ወደ ተለያዩ ነገሮች የምናነሳቸው ከእንዲህ አይነት ጥፋቶች እንድንጠበቅ እንድንጠነቀቅ ነው እንጂ ገዳቢ አይደሉም እነዚህ ሐዲሶች። የሙናፊቅ ምልክቶች እነዚህ ብቻ ናቸው ለማለት አይደለም። ብዙ ነው ያላቸው መታወቂያ፣ ብዙ መታወቂያ ነው ያላቸው። طيب ወደ ቀጣዩ ነጥብ ስንገባ واعلم أن الدنيا دار إيمان وإسلام እንዳልኩት اعلم እወቅ የሚለው አነጋገር ጉዳዩ ከባድ ስለሆነ በቂ የሆነ انتباه ንቃት እንዲኖረን ትኩረታችንን ሰብሰብ ብሎ እንድናዳምጠው ለማድረግ ነው የሚነገረው። أن الدنيا ዱንያ የዱንያ ምድር ዓለም دار إيمان وإسلام የኢማንና የኢስላም ሀገር ትሆናለች። فأمة محمد አንድ ልጨርሰውና ማብራሪያ እመለሳለሁ። فأمة محمد صلى الله عليه وسلم የሙሐመድ ህዝብ فيها مؤمنون በውስጧ አማኞች አሉ፣ مسلمون ሙስሊሞች አሉ። في أحكامهم በብይኖቻቸው ብይኖቻቸውን በተመለከተ፣ ومواريثهم ውርሶቻቸውን በተመለከተ፣ وذبائحهم እንዲሁም እርዶቻቸውን በተመለከተ፣ والصلاة عليهم በእነሱ ላይ ሶላት መስገድን በተመለከተ፣ لا تشهد لأحد ለማንም እንዳትመሰክር بحقيقة الإيمان የተሟላ ኢማን እንዳለው እንዳትመሰክር፣ የተረጋገጠ ኢማን እንዳለው እንዳትመሰክር حتى يأتي እስከሚያስገኝ بجميع شرائع الإسلام በኢስላም ድንጋጌዎች በሙሉ ሁሉንም ሳያስገኝ በኢማን አትመስክርለት። የተረጋገጠ ኢማን አለው ብለህ አትመስክር። فإن قصر في شيء من ذلك ከዚህ ውስጥ የሆነውን ያክል ወደ ኋላ ካለ፣ ካሳጠረ ካሳነሰ ወደ ኋላ ካለ كان ناقص الإيمان ኢማን ጎደሉ ይሆናል። حتى يموت እስከሚሞት። وعلم إيمانه የአማኝነቱን በተመለከተ እውቀቱ إلى الله تعالى ወደ አላህ ነው፣ ወደ አላህ ነው፣ ለአላህ ነው የምንተው ውስጡን። تام الإيمان أو ناقص الإيمان ኢማኑ ሙሉ ነው ወይስ ጎደሎ ኢማን ነው ያለው የሚለውን ለአላህ ነው የምንተው። إلا ما ظهر لك የጎላልህ ሲቀር ከውጭ የተንጸባረቀልህ ሲቀር من تضييع شرائع الإسلام እስላማዊ ድንጋጌዎችን ከማጣበብ ከመዘናጋት ችላ ከማለት የምታይበትን ያክል አንተ የምታየውን እንጂ የምትፈርደው ውስጡን ለአላህ ነው የምትተው። طيب የተወሰነ ማብራሪያ ለማስከተል የመጀመሪያው ነጥብ أن الدنيا دار إيمان وإسلام፣ أن الدنيا دار إيمان وإسلام። ይሄ ቃል የተወሰነ غموض አለው፣ የተወሰነ ግልጽ አለመሆን አለው። ማለት ሁለት ነጥብ ሊሆን ይችላል የተፈለገው፣ እርግጠኛ ሆነን መደምደም አንችልም። አንደኛው ነጥብ دار إيمان وإسلام ኢማንና ኢስላም የሚለውን እየከፈሉ ሊሆን ይችላል ብለው ያስቀምጧሉ። ሰዎች እንደ እምነታቸው ጥንካሬ አማኝና ሙእሚንና ሙስሊም ተብለው ሊከፈሉ ይችላሉ። የበለጠ የጠነከረው ኢማኑ ከፍ ያለው ሙእሚን ነው። ከዛ ዝቅ ያለው ደግሞ ሙስሊም ነው። ዝቅ ያለው እንደ ጥቅል ሁሉንም ሙእሚኖች ብለን ልንጠራቸው እንችላለን። يا أيها الذين آمنوا ሲል አላህ እናንተ ያመናችሁ ሆይ ሲል ሁሉንም እያናገረ ነው። ነገር ግን አንድ ላይ ሁለቱ ከተገለጹ አማኝና ሙእሚንና ሙስሊም ደረጃቸው አይደለም። ሙእሚን ደረጃው ከፍ ያለ ነው። ደረጃው ከፍ ያለ ነው። አላህ Subhanahu Wa Ta'ala قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ይላል። አዕራቦች አመንን እያሉ ይመጻደቁብሃል። አምነናል ይላሉ። አላመናችሁም በላቸው፣ ከፍረዋል ለማለት አይደለም። ወላኪን ቆሉ አስለምና ይልቁንም ሰለምን ነው ማለት ያለባችሁ። ምክንያት ኢማን ገና ከልባችሁ በደንብ አልሰረጸም፣ እንደሚገባው ደረጃ አላደገም። በዚህ ሁኔታ ላይ ሰዎች ሙስሊሞች ከመሆናቸው ጋር አማኝ ብሎ አልገለጻቸው።
አማኝ ብሎ አልገለጻቸውም። ይሄን ለመጠቆም ሊሆን ይችላል ያሉ አሉ። ግን ይበልጥ የጎላው የተሻለ የሚሆነው ዳሩ ኢማን ወኢስላም ማለት አጠቃላይ ሀገራት ከኢማንና ከኩፍር አንጻር ዳሩ ኢማን ወዳረ ኩፍር ተብሎ ሊጠራ ይችላል። የኢማን ሀገር፣ የክህደት ሀገር ወይም ዳሩ ኢማን ዳሩ ሐርብ ተብሎ ሊጠራ ይችላል። የጦርነት ሀገር ሊባል ይችላል። በዚህ መልኩ ሊከፈል ይችላል። ምንድነው መለኪያው? እንዴት ነው የሚታወቀው? ይሄ ሀገር የሙስሊም ሀገር ነው፣ የለም ይሄ ሀገር የሙስሊም ሀገር አይደለም ብሎ ለመክፈል ዳቢጡ መለኪያው መለያው ምንድነው ከተባለ ዑለማዎች የተለያየ ሐሳብ ነው የሰነዘሩት። ለመለያየታቸው መንስኤው ደግሞ ምንድነው? ሰሪሕ የሆነ የቁርአንም ይሁን የሐዲስ ነስ የለም በጉዳዩ ላይ። ኋላ ላይ ያጋጠመ ነው ጉዳዩ። እንዲህ አይነት ነገር ተዓሙል ማድረግን በተመለከተ ኋላ የመጣ ነው። በዚያ የተነሳ ቀጥተኛ የሆነ ነፍስ ስለሌለ ሐሳቦቻቸው ተለያይተዋል። አዝሃር የሆነው ይበልጥ የጎላው የበለጠ የተሻለው ምንድነው? ሙስሊሞች የበላይ የሆኑበት አስተዳዳሪዎች የሆኑበት ሀገር የሙስሊም ሀገር ነው። አካባቢ ላይ ኩፍር ቢንጸባረቅ በሙስሊሞች ፍቃድ ከሆነ ሌሎቹ የሚንቀሳቀሱት ኩፍራቸው ቢኖርም እምነታቸውን ቢያንጸባርቁም አስተዳደሩ በሙስሊሞች ስር ከሆነ ያ ሀገር ዳሩ ኢማን ዳሩ ኢስላም ተብሎ ሊጠራ ይችላል። የሙስሊም የኢማን ሀገር ተብሎ ሊጠራ ይችላል። በሀገር ውስጥ ከሃዲዎች ቢኖሩም ማለት ነው። ከሃዲዎች ቢኖሩም እንደዛ ካልሆነ ያ ሀገር የሙስሊም ሀገር ተብሎ አይደለም የሚጠራው። ማለት እስላማዊ ነጸብራቅ ቢታይበትም ማለት ነው። እስላማዊ ነጸብራቅ ማንጸባረቅ ከተቻለ፣ በነፃነት መፈጸም ከተቻለ ከእንዲህ አይነት ተሰደህ ወደ ከካፊር ሀገር መሰደድ የሚለውን ነገር ሁልጊዜ አይደለም የምናመጣው፣ ያለ ضوابط አይደለም የምናነሳው። ዲኑን ሰው በነፃነት መተግበር የሚችል ከሆነ ማንጸባረቅ የሚችል ከሆነ መኖር ይችላል። እንዲያውም ወደዛ ሊሰደድም ይችላል። እምነቱን ሰው ከካፊር ሀገር ወደ ካፊር ሀገር ሊሰደድ ይችላል ለእምነቱ ሲል። በምን ምክንያት? ያለበት ቦታ ዲኑን ለመተግበር የማይመች ሆነ፣ እዛኛው የሚሄድበት ቦታ ደግሞ ነፃነት ሰላም ያለው ከሆነ ወደዛ ይሰደዳል። ልክ ሰሐቦች ከመካ ወደ ሐበሻ እንደተሰደዱት ሲሰደዱ ይታወቃል። የነበረው የኩፍር መንግስት ነው። ወደዚህ ተሰደዋል። ምን ይጠቁመናል? ስደት ሂጅራ ከካፊር ሀገር ወደ ካፊር ሀገርም ሊሆን እንደሚችል ማለት ነው። እንደዛ ሊሆን እንደሚችል። ፈኡመቱ ሙሐመድን ሰለላሁ ዐለይሂ ወሰለም የሙሐመድ ህዝብ ፊሃ ሙእሚኑን አማኝ አለ በውስጣቸው፣ ሙስሊሙን في أحكامهم وموارثهم وذبائحهم والصلاة عليهم በእነዚህ ጉዳዮች ላይ ማለት ምንድነው? ሰውየው ሙስሊም እስከሆነ ድረስ እስላማዊ ነገሮችን እስካየንበት ድረስ መወራረስ ያለ ነው። ለምን ተነሳ? ካፊር ሙስሊምን አይወርስም፣ ሙስሊም ካፊርን ስለማይወርስ። እርድን በተመለከተ እንደዚሁ ሙስሊሞች እስካረዱት ድረስ ያላወቅነው ነገር መፈላፈል አይጠበቅብንም። والصلاة عليهم በእነሱ ላይ ሲሞቱ መስገድ፣ ሶላት መስገድ ችግሮች እንኳን ቢኖሩባቸው ማለት ነው። ስለዚህ እንደ አማኞች እንደ ሙስሊሞች ቆጥረን በእነዚህ ብይኖች በተመሳሳይ እንይዛቸዋለን። ይሄን ለምን ማንሳት አስፈለገ? خلافا للمعتزلة والخوارج ከሙዕተዚላና ከኸዋሪጅ የሚንጸባረቀው ከዚህ የተለየ ስለሆነ ነው። ለምን ከባኢር ወንጀሎችን ከባባድ ወንጀሎችን የሚያዩበትን ሰው እንደ ሙስሊም አይቆጥሩም። ያረዳውን አይበሉም፣ አይሰግዱበትም። ኸዋሪጆች ከኢስላም ያስወጡታል። ሙዕተዚላዎች ከኢስላም ወጥቷልም ሙስሊም አይደለምም ካፊርም ነው ሙስሊምም ነው አንልም ይላሉ። እነሱ ደግሞ አኺራውስ አኺራው ያው የእሳት ነው የሚሆነው ይላሉ። ጫፉ ላይ ተገናኝተዋል። ከነዛ በተለየ ወንጀል እንኳን ቢኖርበት ሰውየው ቢበዛ እንኳን ሙስሊም እስከሆነ ድረስ መወራረስ ያለ ነው፣ ያረደው መብላት ያለ ነው፣ በሱ ላይ መስገድ ያለ ነው። لا تشهد لأحد ለማንም አትመስክር بحقيقة الإيمان حتى يأتي بجميع شرائع الإسلام ሁሉንም እስላማዊ ድንጋጌዎች እስከሚፈጽም በሙእሚንነት አትመስክር። በሆነ ነገር ከጎደለው በዛው ላይ እስከሚሞት በዛው ላይ ከቀጠለ ያጎደለውን አጉድሏል ማለት ነው። ማለት ምንድነው? ሰውየው ሙእሚን ነው የተሟላ ኢማን ነው ያለው ብለህ ምስክርነት እንዳትሰጥ፣ ካሚለል ኢማን ነው ብለህ እንዳትሰጥ እስላማዊ ህግጋትን በተሟላ መልኩ ሁሉንም እስከሚፈጽም ድረስ ጎደሎዎች አሉት እንደ ማንኛውም ሙስሊም ትቆጥረዋለህ እንጂ የተለየ ከፍ ያለ ቦታ ልትሰጥ አይገባም። ወዕልሙ ኢማኒሂ ኢለላህ ተዓላ ውስጡን ሐቂቃውን በተመለከተ ለአላህ ነው የምንተው። ውጩን እያንጸባረቀ ከውስጥ ሌላ ሊሆን ይችላል፣ ተቃራኒ ሊሆን ይችላል።
ግን በዛሂሩ ነው እኛ የምንፈርደው፣ በዛሂሩ ነው የምንፈርደው። تام الإيمان أو ناقص الإيمان፣ ኢማኑ ሙሉ ነው ጎደሎ የሚለው ለአላህ እንተዋለን። إلا ما ظهر لك من تضييع شرائع الإسلام፣ ከኢስላም ድንጋጌዎች ውስጥ የሚያጎድላቸው የሚዘናጋባቸው የሚታዩ አሉ። በዛው ልክ እንጂ ፍርድ የምትሰጠው ከዚያ አልፈህ ሙሉ የሆነ ኢማን አትሰጥም። በተቃራኒ ደግሞ ኢስላምን ሙሉ በሙሉ ከሰውየው አትገፍም። ሲጀመር እኛ ሰጪና ነሺ አይደለንም። የሚሰጠው ሁክሙን የምናምንበትን እንጂ እያወራን ያለነው እኛ ጋር አይደለም። ሰዎች ላይ ሁክም መስጠት አለ አኺራቸው መጻኢ ህይወታቸውን በተመለከተ እኛ አይደለንም እኮ የምንወስነው። ሰልመሃል ገብተሃል የምንለው እኛ አይደለንም። ከራሳችን አንፃር ከተረዳነው አንፃር የሚኖረንን እምነት እንጂ እያወራን ያለነው። ኢስላም እንደሌላ ሃይማኖት ውጉዝ ከማሪስ ነው የሚባለው ብለን ከሃይማኖት ማጥረግ አንችልም፣ ማስወጣት አንችልም። የኛ ችሎታ አይደለም፣ የኛ ስጦታ አይደለም። ወሰላቱ ቀጥሎ ያለው ወሰላቱ ሰላት ዐላ መን ማተ በሞተ ላይ ሚን አህሊል ቂብለቲ ከቂብላ ሰው ማለት ከሚሰግድ ሰው በሱ ላይ መስገድ ሱነቱን ሱና ነው፣ የተወደደ ነው። ሱና ነው ሲባል እያወራን ያለነው ከረሱል ሰለላሁ ዐለይሂ ወሰለም የተነቀለ የተወሰደ ፈለግ ነው ለማለት እንጂ ግዴታ አይደለም ለማለት አይደለም። ሶላት ለጀናዛ ፈርድ ነው። ምን አይነት ፈርድ? ፈርዱን ኪፋኢ የወል የጋራ ግዴታ ነው። ከፊሎች ከቆሙ የምንብቃቃበት የሆነ ግዴታ ነው። ፈርደል ዐይን አይደለም። በነፍስ ወከፍ እያንዳንዱ እንዲሰግድ የሚገደድበት አይደለም። ከፊሎች ከተወጡት በቂ ነው እንጂ ዝም ብለን ሱና ነው ብለን የምንተወው አይደለም። እንሰግዳለን። እና ሱና ሲባል እዚህ ቦታ ላይ የተፈለገው ከረሱል ሰለላሁ ዐለይሂ ወሰለም የተወረሰ ሰለፎች የተቀባበሉት ነው። ሱነቱን ሱና ነው። አልመርጁሙ ተወግሮ የተገደለም ቢሆን በዝሙት የተነሳ፣ ወዛኒ ዝሙተኛም ቢሆን፣ ወዛኒየቱ ወንድም ይሁን ሴት ዝሙተኞች ቢሆኑ የሚሰግዱ ከሆነ እንዲህ አይነት ከባባድ ወንጀሎች እንኳን ቢኖራቸው ሶላት አልጀናዛ ይሰገዳል ሲሞቱ። ወለዚ የቅትሉ ነፍሰሁ ነፍሱን ያጠፋም ሰው የገደለም ሰው እንደዚሁ ነፍሱን የገደለም ሰው ቢኖር እንደዚሁ ይሰገድበታል። ወገይሩሁም ከነሱም ውጪ ሚን አህሊል ቂብለቲ ከቂብላ ሰዎች ማለት ሰጋጆች፣ አማኞች፣ ሙስሊሞች የሆኑ፣ ወሰክራኑ የሚሰክርም ሰው የሆነ የሚጠጣ የሆነ፣ ወገይሩሁ ሌሎችም አሰላቱ ዐለይሂም ሱነቱ ሶላት በእነሱ ላይ መስገድ ሶላት ጀናዛ መስገድ ሱና ነው። ስለዚህ ከባኢሮች የተለያዩ አይነት ጥፋቶችን ቢፈጽሙ በእነሱ ላይ ሶላት መስገድ ከጥንት ጀምሮ ኡማው የተቀባበለው ሱና ነው። ሶላት መስገድ የሚተውበት አግባብ አለ ወይ? ሊተው ይችላል። እነማን? ለህዝብ ምሳሌ አራያ የሚሆኑ ሰዎች ኢማሞች ጥፋቱ ሰዎች ዘንድ ሌሎች ዘንድ ከባድ እንደሆነ መልእክቱ እንዲደርስ ጥለው ሊወጡ ይችላሉ። ቦታው ላይ ተገኝተው ጥለው ሊወጡ ይችላሉ። ወይም ደግሞ ሳይሰግዱበት ሊቀሩም ይችላሉ። ዝም ብሎ አድፍጦ መቅረት አይደለም። መልእክቱ አልተላለፈም። እንደዛም ሰዎች ራስን ማጥፋት ጥፋቱ ከባድ እንደሆነ፣ ጠጭነት፣ ዝሙት መፈጸም ይሄው እነ ከሌኮ ሼክ ከሌኮ አልሰገዱበትም መባሉ ለሌሎች የሚፈጥረው ትርጉም በሚኖርበት ሁኔታ እንዲህ አይነት ትልልቅ ቦታ የሚሰጣቸው ሰዎች ሲኖሩ ባይሰግዱበት የተመረጠ ነው፣ ቢተውት የተመረጠ ነው። ረሱል ሰለላሁ ዐለይሂ ወሰለም ያደረጉባቸው ሁኔታዎች ስላሉ ማለት ነው። ዕዳ የነበረበት ሰው ነበረ፣ የሚከፍልለት አለ። ዝም ሲሉ በቃ እንግዲህ ወንድማችሁ ላይ ስገዱበት ብለው ተመለሱ። ከዛ ከውስጣቸው እኔ እከፍላለሁ ሲል ተመልሰው የሰገዱት። ከነጭራሹ መስገድ አይቻልም ለማለት አይደለም። ይሄ ስገዱበት አሉ እኮ እሳቸው። ስለዚህ በተመሳሳይ ልክ ራሱን ያጠፋም ሰው ላይ እንደዚሁ ያሉበት አለ። እነዚህ ጥፋቶች ላይ የተገኘን ሰው በሱ ላይ መስገድ አይቻልም ለማለት አይደለም። ልብ በሉ፣ መስገድ ይቻላል። ነገር ግን ለሰዎች አርአያ የሚሆኑ ቦታ ያላቸው ሰዎች ዝም ብለን እኛ በራሳችን ስሜት ሀዋችንን ተከትለን የምንፈርድ መሆን የለበትም። ዛሬ ስሜታችንን እየቀላቀለ ለከሌ ረሂመሁላህ ማለት ይቻላል አይቻልም? እንዴት ይቻላል? እሱ እኮ እንደዚህ ያደረገ ነው፣ እንደዚህ አይነት ቢድዓ አለበት። ይሄ ስሜት አይደለም ዳኛው እዚህ ውስጥ ሸሪዓ ነው። ስሜታችንን በሸሪዓ ልጓም ልንይዘው ይገባል፣ ልንገታው ይገባል። ሸሪዓው እንዴት ነው የሚያስተምረው? ምሳሌ መሆን የምንችል ነን። ያኔ ለሰዎች መልእክት ማድረስ ስላለበት ጥለን እንወጣለን። የዚህ አይነት ቦታ የለንም። ምርጫው የራሳችን ነው፣ ግዴታ አይደለም። የሚሰግድ እስካለ ድረስ ግዴታ አይደለም። እንዳንሰግድ ግን የሚከለክል ሌሎች ስለሰገዱ የምንወቅስበት አግባብ ግን የለም። ቢድዓም ቢሆን ከኢስላም እስካልወጣ ሰውየው በቢድዓ የታወቀ እንኳን ቢሆን ሶላተል ጀናዛን እንዳንሰግድ የሚከለክለን አይደለም። ሙስሊም እንደሆነ እስካመን ድረስ፣ ሙስሊምነቱን እስካመን ድረስ እከሌ ሙስሊም ነው፣ በእርግጥ ቢድዓ አለበት፣ እንዲህ አለበት፣ መጥፎ ሰው ነው፣ እንደዚህ አለበት ብለን መዘርዘራችን ሶላት ከሱ ላይ መስገድ አይቻልም የሚል ሁክም አይሰጥም። ይሄ ሰውየው ሙስሊም ነው እስካልን ድረስ ከኢስላም ዳኢራ ካስወጣ ነው ወጥቷል ብለን ካመንን መስገድ የለብንም። ያኔ መስገድ የለብንም። ልክ እንደዚሁ ዱዓኡም ላይ አላህ እንዲምረው ዱዓ ማድረግ ልክ በአሁኑ ሰዓት አንዳንድ መነጋገሪያ እየሆነ ነበር social media ላይ አስተውላችሁ ከሆነ። ሲጀመር እንዲህ አይነት ርዕስ መነጋገሪያ መሆን የለበትም። የሆነ የቢድዓ ሰው ቢሞት የሱም ሞት ተከትሎ ረሂመሁላህ የሚል ዘመቻ አይከፈትም። ለምን ርዕስ ይሆናል? ዱዓ ልታደርግለት ፈልገህ ከሆነ እዛው አንተ ጋር ይቀር። አላህ ይማረው፣ ብዙ ሰው አሳስቷል፣ አላህ ይማረው፣ ከዚህ ተጠያቂነት አላህ ያትርፈው፣ ሰዎችንም አላህ ይጠብቃቸው። አንተ ጋር የሚቀር ነው። ምን social media ላይ መጻፍ አስፈልግ? መነጋገሪያ መሆን ያለበት ርዕስ እኮ አይደለም። በሌላ በኩል ደግሞ ሙብተዲ የሆነን ሰው ረሂመሁላህ ማለት እንደዚህ ነው፣ ኢስላምን በመናድ ላይ መተባበር እንደዚህ ከየት አመጣ? ከየት ነው የመጣው እንደዚህ? ከጥንት ጀምሮ ታላላቅ ዑለማዎች እንደሚቻል የተናገሩበት አንድና ሁለት አይደለም፣ ብዙ አለ። ረሂመሁላህ ማለት ይቻላል። ሙብተዲዕን ማድነቅ ኢስላምን በመናድ ላይ መተባበር ነው የሚል የሰለፎች ንግግር አለ። ያንን ያመጡታል። ማድነቅ ነው የተባለው። አላህ ይማረው ማለት ማድነቅ አይደለም። አላህ ይቅር ይበለው ነው ያልከው። አላህ ይዘንለት ነው ያልከው። ይለያል እኮ እና ሌላ ጫፍ እያየን ያለ ነው። በሱና ስም ሱና ላይ መጠንከር ማለት ያለ አግባብ ነገሮችን መወጠር አይደለም። በልክ ልንሆን ስሜታችንን ልንቆጣጠር ይገባል። አይ እኔ ሰውዬ ሙስሊምነቱ ይከብደኛል የሚል ደረጃ ደርሶ ከሆነ ምንም ማራገብ አያስፈልግም። ዝም በል። ሰው ሁሉ እንዳንተ አያምንም። ሁሉም እንደ ሳሙና እንደ ቁርጥ አይደለም። ዑለማ የሚጠብቅ ሰው አለ። ከሌ ከፍሯል አልከፈርም፣ እስኪ ከዑለማ የተናገረ አለ። ከሌለ እኔ ምን አገባኝ፣ እኔ የበለጠ አውቄ ነው የበለጠ ተቆርቁሬ ነው ከኋላ ነው የምሰለፈው ብሎ የሚቆም ብዙ አለ። እንዳንተ ያልደፈረ ሰው አለ። ስለዚህ እነሱን ልትጫን ነው የምትፈልገው ሊሆን አይገባም። እኔን ካልመሰላችሁ ነው የምትለው አይባልም። ይልቁንም ቢድዓው ያልሞተ ሰውየው ቢሞትም ቢድዓው ያልሞተ ብዙ ሙብተዲ ይኖራል። እንዲህ አይነቱን ከቢድዓው ማስጠንቀቅ ላይ ስራ። ረሂመሁላህ ማለት ይቻላል አይቻልም የሚለው ላይ ከመወጠር ይልቅ ሰዎችን ከሱ ጥፋት ማስጠንቀቅ ላይ ብትጠመድ ነው የሚሻለው። ሰዎችን ለማትረፍ ለልህ አይደለም። እዚህም ላይ እልህ መቀላቀል የለበትም። ዒባዳ ነው፣ ወደ አላህ የምትቃረብበት ነው። የምትቃረበው በልህ አይደለም መሆን ያለበት፣ በኢኽላስ ነው መሰራት ያለበት። ስለዚህ ከጥመቱ ታስጠነቅቃለህ፣ ከጥፋቱ ታስጠነቅቃለህ ሰዎችን። ሶላት መስገድ ይቻላል እየተባለ ረሂመሁላህ አይቻልም አይባልም። ልብ በሉ፣ ከዚህ ጋር ያገናኘሁት ለዚያ ነው። እዚህ ቦታ ላይ መስገድ ይቻላል እያሉ ነው አይደለ? ሙስሊም እስከሆነ ይሰገዳል። ዝሙተኛ ቢሆን ሰካራም ቢሆን ሌሎችም ጥፋቶች ዝሙት ላይ የወደቀች ሴት ተወግራ ከተገደለች በኋላ ረሱል ሰለላሁ ዐለይሂ ወሰለም ሰግደውባት ይታወቃል። ሌሎችም የጥፋት አይነቶች ላይ ከባባድ ጥፋቶች ላይ የወደቁ በሰለፎችም ጊዜ ከዛም በኋላ የሰገዱባቸው አሉ። ያልሰገዱት የሉም ወይ? አዎ አሉ አሉ። ሲጀመር ቀውል ስንመርጥ ለስሜታችን የቀረበውን ይበልጥ የሚመቸን መምረጥ የለብንም። ይቻላልም ይሁን አይቻልም፣ አጠቃላይ ሰብስበን ምስል በሚሰጥ የተሻለ ትርጉም በሚሰጥ መልኩ እንረዳለን። እሱም ምንድነው የሚሆነው? ተምሳሌት አራያ የሚሆኑ ሰዎች ለሌሎች ዘጅር ለማድረግ ከመሰል ጥፋት እንዲጠነቀቁ ለማድረግ አይስገዱበት። ምሳሌ የሚሆኑ ሰዎች ሌሎች ግን መስገድ ይችላሉ። ሌሎች መስገድ ይችላሉ። ሶላት ላይ በዚህ መልኩ ከተነጋገር ሶላት እኮ ማለት ምንድነው? ውስጡ ምንድነው ያለው? ዱዓ አለው አይደለ? በተመሳሳይ በጥፋት ላይ በቢድዓ ላይ የወደቀን ሰው ከኢስላም እስካልወጣ ድረስ ወጥቷል ብለን እስካላመን ድረስ ዱዓ እንዳናደርግ አይከለክለንም። ሸይኹል ኢስላም አሕመድ ብን ተይሚያ ረሂመሁላህ ምን ይላሉ? فكل مسلم لم يعلم أنه منافق ሙናፊቅ እንደሆነ ያልታወቀ ሙስሊም ሁሉ ጃዘ ይፈቀዳል፣ ጃዘ ይፈቀዳል፣ الاستغفار له ለሱ ኢስቲግፋር ምህረት መለመን ይፈቀዳል። ሙስሊም ነው ብለህ እስካመንክ ድረስ የሚከለክል ነገር የለም። ዋጅብ ነው አይደለም የተባለው፣ ይቻላል፣ ይፈቀዳል። የሚከለክል ነገር የለም። والصلاة عليه በሱ ላይ መስገድም እንደዚያው وإن كان فيه بدعة أو فسق وإن كان فيه بدعة ቢድዓ ቢኖርበትም أو فسق ወይም አመጽ ቢኖርበትም لكن لا يجب على كل أحد ነገር ግን በእያንዳንዱ ሰው ላይ ግዴታ አይሆንም። أن يصلي عليه በሱ ላይ ሊሰግድበት ግዴታ አይሆንም። ግዴታ አይደለም እንጂ መስገድ፣ እስትግፋር ማድረግ፣ ዱዓ ማድረግ ይቻላል። በአሁኑ ሰዓት ሁለት ጫፍ እያየን ነው። በአንድ በኩል የእነሱ የሚቀሰቅሱት ዘመቻ አላቸው ደጋፊዎች፣ የዛ ቢድዓ የሚያራምድ አካል ደጋፊ የሆኑ አካላት ይኖራሉ። የሌለ ዘመቻ ይከፍታሉ። በዘመቻቸው እንድትጋራቸው ይፈልጓሉ። ረሒመሁላህ እንኳን ልትከለክሉ ነው ይላሉ። አብረህ ረሒመሁላህ እያልክ ዘመቻ እንድትከፍትላቸው የሚፈልጉት ለምንድን ነው የምንለው? መሻይኾቻችን ምንወዳቸው ምናከብራቸው በሞቱ ቁጥር ረሒመሁላህ እያልን መጻፍ ግዴታ ነው እንዴ? ይጠበቅብናል? ማንጽፍበት የማይጠበቅብን እዛው ራሳችን ጋር የሚቀርብ ብዙ ነገር ይኖራል። እዚህኛው ላይ የተለየ ነገር አለ እንዴ? የነሱ አድማቂ ልንሆን አንችልም። በሌላ ጫፍ ለሱና ተቆረቆርኩ ተብሎ ደግሞ እንዲህ አይነት ቦታ ላይ ረሒመሁላህ ያለ ሰው ለሙብተዲዕ ጥብቅና እንደመቆም አድርጎ የሚያስብ ሰው አለ። እንደማይቻል አድርጎ ሰሞኑ ሲጻፍ ስላየሁ ነው የቀርዳዊ ሞት ተከትሎ በዚህ መልኩ ሲጽፉ የነበሩ ሰዎች አሉ። በልክ መሆን አለብን። በልክ ልንሆን ይገባል። ስለዚህ በልኩ እንይዘዋለን። ወላ ኑኽሪጁ እንቀጥል። ወላ ኑኽሪጁ አናወጣም አሐደን አንድንም ሰው ሚን አህሊል ቂብለቲ ከቂብላ ሰዎች አናወጣም። ሚን አልኢስላም ከሙስሊሞች ማለት ነው። ሚን አልኢስላም ከኢስላም አናወጣም፣ እንደወጣ ሁክም አንሰጥም ማለት ነው። ሐታ የሩደ እስከሚመልስ ድረስ آية من كتاب الله ከአላህ መጽሐፍ ከቁርአን አንቀጽን እስከሚመልስ ድረስ أو يرد شيئا من آثار رسول الله صلى الله عليه وسلم ወይም ከአላህ መልእክተኛ ፈለጎች የሆነን ፈለግ የሆነን ሐዲስ እስከሚመልስ ድረስ አልቀበልም ብሎ እስከሚገፋ ድረስ أو يذبح ወይም እስከሚያርድ لغير الله ከአላህ ሌላ ላለ ለፍጡር እስከሚያርድ أو يصلي لغير الله ወይም ከአላህ ውጭ ላለ እስከሚሰግድ። فإذا فعل شيئا من ذلك ከነዚህ ውስጥ የሆነ ነገር ከፈጸመ فقد وجب عليك በአንተ ላይ ግዴታ ሆኗል أن تخرجه من الإسلام ከኢስላም ልታስወጣው እንደወጣ ልታምን። وإذا لم يفعل من ذلك شيئا ከነዚህ ውስጥ ምንም ካልፈጸመ ግን ሰውየው فهو مؤمن አማኝ ነው፣ مسلم ሙስሊም ነው፣ بالاسم በኢስላም لا بالحقيقة በሐቂቃ አይደለም። ሐቂቃውን አላህ ነው የሚያውቀው። እኛ ግን ማመን ያለብን እንደ ስም ከሌ ሙስሊም ነው ብለን ነው የምናምነው። ውስጡን ለአላህ እንተዋለን። ውስጡን አላህ ነው የሚተሳሰበው። فحسابهم على الله ነው የተባለው። ምርመራቸው በአላህ ላይ ነው የተባለው። ምርመራውን ለሱ እንተዋለን። የእኛስ ውስጣችን የት ይታወቃል? ማን አየው? ማን አየው? ስለዚህ በዚህ መልኩ እናምናለን። طيب እዚህኛው ፈቅራ ላይ የተነሳው ነጥብ ምንድነው? የመጀመሪያው ولا نخرج أحدا من أهل القبلة من الإسلام ከቂብላ ሰዎች ከኢስላም አናስወጣም حتى يرد آية من كتاب الله ከአላህ አንቀጾች የሆነን አንቀጽ እስከሚመልስ ድረስ። ለማን ነው ምላሽ እየተሰጠ ያለው? በዚህ ላይ ፈር የለቀቁ አካላት ስላሉ ራሳችንን እንድንጠብቅ እያሳሰቡን ሙስሊሞችን ያላግባብ ከኢስላም ማስወጣት ላይ እንዳንወድቅ እንድንጠነቀቅ። حتى يرد آية من كتاب الله ከአላህ መጽሐፍ አንቀጽን እስከሚመልስ። ምን አይነት መመለስ? አልቀበልም ብሎ እስከሚመልስ እንጂ ተእዊል አድርጎ በተሳሳተ መልኩ መረዳት አይደለም። በተሳሳተ መልኩ መረዳት አይደለም። ልብ በሉ። الرحمن على العرش استوى ይሄ የአላህ ቃል አይደለም አልቀበልም፣ የአላህ ቃል ነው ግን አልቀበለው ቢል ዑዝር የምትሰጥበት ነገር አይደለም። ከፍሯል። አይ መልእክቱ እንደዚህ አይደለም ማለት የንግግሩ ድምዳሜ ኩፍር ነው። ሰውየው ግን ተእዊል አድርጎ ነው። ለተእዊሉ ለዚህ ያበቃው ሰበብ አለው። እንዲህ አይነት ሰው ላይ ሁክም አትሰጥም፣ አታከፍረውም። ተግባሩ ኩፍር ነው። ልብ በሉ። ይሄን የፈጸመ ኩፍር ካፊር ነው ልትል ትችላለህ በደፈነው፣ ምክንያቱም ተግባሩ ኩፍር ስለሆነ። ነገር ግን በተናጠል እዚህ ላይ የወደቁ ሰዎችን አከፍራለሁ ብትል ምሳሌ ያስፈልግሃል። በኢስላም ታሪክ አንድና ሁለት አይደለም፣ 100 200ም አይደለም፣ አእላፍም አይደለም፣ በሚሊዮን የሚቆጠር ህዝብ በዚህ አምኖ ተጉዟል። በተሳሳተ መልኩ የጀህሚያ አመለካከት ሰርጎባቸው ከዛ በሂደት ደግሞ ትልልቅ የሚባሉ ሰዎች ጭምር ተሸውደው ተሳስተው ያሳሳቱበት ሁኔታ ብዙ ነው። ተሳስተው ያሳሳቱበት ሁኔታ ብዙ ነው። የሚታወቁ የሚከበሩ የሆኑ ታከፍራቸዋለህ። ሚዛን የሌለው ወጥ የሆነ መለኪያ የሌለው ሰው አንተ ስትፈጽም ካፊር ይልሃል። طيب በተመሳሳይ ከል ያሉ ታከፍራቸዋለህ። እዛ ላይ ሲተጣጠፍ ታየዋለህ።
ሚዛን እንዲህ አይደለም መሆን ያለበት። ሚዛናችን ወጥ መለኪያ ቦታና ጊዜ እያየ መስፈሪያው ሰው እየመረጠ የተለያየ ሁክም የተለያየ ብይን የሚሰጥ መሆን የለበትም። ተጨባጭ ምክንያት ካለ፣ ተቀባይነት ያለው ዑዝር ካለ፣ ዑዝር ማለት ስህተቱን ሐቅ አያደርግለትም። ሰውየው ላይ ግን ሁክም እንዳንወስድ ሊያደርገን ይችላል። ሰውየው ላይ ሁክም እንዳንወስድ ሊያደርገን ይችላል። ረሱል ሰለላሁ ዐለይሂ ወሰለም إن الله تجاوز لي عن أمتي፣ አላህ ከህዝቦቼ ላይ አልፎልኛል ይቅር ብሎልኛል ሶስት ነገሮችን ብለው የጠቀሱት አንዱ ምንድነው? አልኸጠእ ስህተት፣ ወኒስያን መርሳት፣ ወመስተክሪሁ ዐለይሂ ከዛ ደግሞ የተገደዱበት ነገር። ስህተት ማለት ጥፋት እንደሆነ ያውቃል፣ ግን አስቦት አይደለም ጥፋቱን የፈጸመው። እያወራን ያለነው ሳንጠብቀው ድንገት ከምላሳችን የኩፍር ቃል ሊወጣ ይችላል፣ ሊያጋጥመን ይችላል። ወኒስያን መርሳት፣ ሶላት በሆነ ምክንያት ጀምዓ አልፎታል፣ የሆነ ነገር እየፈጸመ ነው፣ ካሁን ካሁን ሰግዳለሁ እያለ ረስቶት ወቅቱ ከወጣ በኋላ ትዝ አለ፣ ወንጀለኛ አይሆንም። ወመስቱክሪሁ ዐለይሂ የተገደዱበት፣ ተገደው ኩፍር ሊፈጽሙ ይችላሉ፣ ወንጀል ሊፈጽሙ ይችላሉ። በእነዚህ ላይ አላህ ህዝቦችን ይቅር ብሎልኛል አሉ ሼኹ አልአልባኒ ሐሰን ያሉት ሐዲስ ነው። እና ይሄ ከዚህ ጋር ምን አገናኘው? ሰውየው በረሳው ነገር ካልተጠየቀ በማያውቀው ነገር የበለጠ አይጠየቅም። በማያውቀው ከነጭራሹ በማያውቀው ነገር የበለጠ አይጠየቅም። የረሳው እኮ ወንጀልነቱን ጥፋትነቱን ያውቃል፣ ግን ረስቶት ወንጀል ፈጸመ ወይም ረስቶት ግዴታውን ነገር ሳይፈጽም አሳለፈ እንጂ ጥፋት እኮ እንደሆነ እና አለመፈጸም ሶላት አለመስገድ ወንጀል እንደሆነ ያውቃል፣ ረስቶት አሳለፈ። የመሳሰለ ቢፈጽም እያወቀ ግን ዘንግቶት ረስቶት ነው፣ ሁክሙን ያውቃል። ከነጭራሹ የማያውቅ ሰው የበለጠ ዑዝር አለው፣ የበለጠ ይገባዋል። ስለዚህ ይሄ አለም። በሌላ በኩል ረሱል ሰለላሁ ዐለይሂ ወሰለም ከእናንተ በፊት ከነበሩ ህዝቦች ውስጥ አንድ ሰው ነበር በራሱ ላይ ወሰን የሚያልፍ ወንጀል የሚያበዛ፣ ስሞት ጊዜ ያላቸው ቤተሰቦቹን ሰብስቦ አካሌን አቃጥላችሁ ግማሹን የብስ ላይ ግማሹን ውሃ ላይ በትኑት፣ በአላህ የሆነብኝ አላህ እኔን መመለስ ከቻለ ማንንም ያልቀጣውን ቅጣት ነው የሚቀጣኛል። ሲሞት ቤተሰቦቹ ቃላቸውን ፈጸሙ፣ አቃጥለው አመዱን በተኑት። ሁሉን ቻይ የሆነው ጌታ ምድርንም ውሃንም የያዛችሁትን ሰብስቡ አላቸው። ሰውየው ቀጥ ብሎ ቆመ። ለምንድን ነው ይሄን የፈጸምከው? ጌታዬ ሆይ ፈርቼ አለ። ቅጣትህን ፈርቼ ነው ይሄን ያደረኩት። በዚህ የተነሳ ምሬሃለሁ አለው አላህ። ለኢን ቀደረ አላሁ ዐለየ፣ አላህ በእኔ ላይ ቢችል ነው ያለው። ሊያመልጥ ነው እንደዚህ ያደረገው አይደለ? ምንም መዘንጋት ነው። አላህ ሁሉን ቻይ መሆኑን አላወቀም። ቢያንስ ቢያንስ ሸክ አለው። ቢያንስ ቢያንስ ሸክ አለው ሁሉን ቻይነቱ ላይ። ይሄ ከባድ ጥፋት ነው። ተራ ወንጀል አይደለም፣ ኩፍር ነው፣ ከኢስላም ያስወጣ ነው። ግን ባለማወቁ የተነሳ አላህ ይቅር አለው፣ ማረው። ይሄ ሐዲስ ሲነሳላቸው አይ እዚህ ጋር እኮ የተፈለገው አላህ ቀደር አላሁ ዐለየ ቀደር እዚህ ቦታ ላይ የተፈለገው አላህ ከወሰነብኝ ካጣበበብኝ ማለቱ ነው ይላል። የቃል ጨዋታ ስህተት ነው። ሰውየው ለማምለጥ ነው የተናገረው። አይ ለማምለጥ አይደለም፣ የፈለገው ቃሉ ሌላም ትርጉም ስላለው ነው። ካጣበበብኝ ማለቱ ነው። እንደዚህ አይደለም። አቃጥላቸው አመድ በትኑት የሚለው ለምንድን ነው? ለማምለጥ አይደለም እንዴ? ሊተርፍ እኮ ነው ይሄን ያደረገው። ከመሆኑም ጋር አላህ ይቅር ብሎታል። በተመሳሳይ የፈለኩት ምንድነው? ይሄንን መነሻ እዚህ ላይ የቀረበውን ሽርክም ይሁን ሌላ ነገር ላይ የወደቀ ሰው ጥፋትነቱን ካላወቀ ወይም ደግሞ እኛ ጥፋት ነው አልነው ለዘመናት የኖረባቸው ከኛ የበለጠ የሚያከብራቸው ሰዎች የበለጠ ያውቃሉ ብሎ የሚገምታቸው ሰዎች አሳሳቱት። ብዥታ ላይ ወድቋል፣ ኩፍር ላይ ወደቀ። ሰውየው ከኢስላም ወጥቷል ወይ? እኛ በየመድረኩ በየቦታው ዳዕዋ ባደረግን ቁጥር ዑዝር አለው ሰውየው ይሄን ካረጋ አይከፍርም እያልን እንድናወራ አይደለም። ቀደም የተናገርኩትን ያዙት። ስለ ሁክም እያወራን ነው አሁን። ጥፋት ላይ የወደቀን ሐታ ጥፋቱ ኩፍር እንኳን ቢሆን የወደቀን ሁሉ ዝም ብለን እንደማናከፍር ጥንቃቄ እንደሚያስፈልግ ለመጠቆም ነው ማነሳው። ስለዚህ እነዚህ ነገሮች ቢፈጸሙም ቁርአን የመለሰ ሲባል ቀጥታ መመለስ፣ ተእዊል አድርጎ ተሳስቶ ኩፍር ላይ የወደቀ ሰው ተግባሩ ኩፍር ነው እኮ። ረሱል ሰለላሁ ዐለይሂ ወሰለም ያችን ሴት ባሪያ ምንድነው ያሏት? አይነ አላህ፣ አላህ የት ነው? في السماء አለች። من أنا አንተ ረሱሉላህ ሙስሊም ነች፣ ሙእሚን ነች፣ ነፃ አውጣት አሉት። ሙእሚና ነች። ይሄን በመመስከሯ ነው አማኝ የተባለችው። ማለት ምንድነው? ይሄን አለመመስከር ኩፍር ነው ማለት ነው። ይሄን አለመመስከር ኩፍር ነው። ከመሆኑም ጋር የአላህን ከዐርሽ በላይ መሆን ያልመሰከሩ አንድና ሁለት አይደለም፣ በርካታ ህዝብ አልፏል። ከዐርሽ በላይ መሆኑን ተእዊል ውስጥ ገብተው ከፊሎቹ ሁሉም ቦታ ይገኛል፣ ከፊሎቹ የትም አይደለም እያሉ የሚገልጹ ዛሬም አሉ። ትልልቅ ከሚባሉትም አልፈዋል። ዑለማዎች ምን አይነት ሁክም ሰጡ? በዚህ ላይ ያለፉትን ከሌ ካፊር ነው ከሌ ካፊር ነው እያሉ ዘረዘሩ አላሉትም አላሉ። ስለዚህ ጥንቃቄ ያስፈልገናል ማለት ነው። أو يرد شيئا من آثار رسول الله صلى الله عليه وسلم ወይም ከአላህ መልእክተኛ ፈለጎች፣ አታሮች፣ መረጃዎች የሆነ ነገር እስከሚመልስ፣ أو يذبح لغير الله ከአላህ ውጭ ላለ ሊያርድ፣ أو يصلي لغير الله ከአላህ ውጭ ላለ ሊሰግድ። فإذا فعل شيئا من ذلك ከዚህ ውጭ ያለን ከፈጸመ ከኢስላም ልታስወጣው ግዴታ ነው ማለት بعد قيام الحجة عليه ማስረጃ ካቆምክበት በኋላ ታስወጣዋለህ። ለዚያ አህል ከሆንክ ማለት ነው። ለራስህ በቂ ነገር ከሌለህ ግን ጥንቃቄ ያስፈልጋል። ሸይኹል ኢስላም አሕመድ ብኑ ተይሚያ ረሒመሁላህ ምን ይላሉ? كذلك من دعا غير الله ከአላህ ውጭ ያለን የተጣራ ሰው وحج إلى غير الله ከአላህ ውጭ ወዳለ ሐጅ ያደረገ ሰው هو أيضا مشرك አጋሪ ነው፣ ከኢስላም የወጣ ነው። والذي فعله كفر የፈጸመውም ክህደት ነው። ላኪን استدراك ከቀደመው ሐሳብ ያለፈ የተለየ ነገር ሊቀርብ ነው። ይህን የፈጸመ ካፊር ነው፣ ተግባሩ ኩፍር ነው፣ ሙሽሪክ ነው። لكن ነገር ግን قد لا يكون عالما بأن هذا شرك محرم ይሄ ነገር የተከለከለ ነው፣ ሽርክ ነው የሚለው ላያውቅ ይችላል። ይሄ ሰውዬ ላያውቅ ይችላል። በዚህን ጊዜ ሕክሙ ይለያል። ቀጠሉ كما أن كثيرا من الناس دخلوا في الإسلام ብዙ ሰዎች ወደ እስላም እንደገቡት من التتار ከተታር ሞንጎሎች እስላማዊ ዓለምን በሰፊው እያወደሙ ብዙ ከመጡ በኋላ የዓባስያን ኺላፋ ባግዳድ ላይ ካፈራረሱ፣ ኸሊፋውን ከገደሉ፣ ከነ ቤተሰቦቹ ከጨረሱ በኋላ በሚሊዮን የሚቆጠር ሙስሊም ከጨረሱ በኋላ ከዛ ቀስ እያሉ እንደገና እየገፉ ሲመጡ ወደ ምዕራቡ ወደ ደቡቡ የሙስሊሙ ክፍል እየመጡ ሌሎችም አደጋ አንዣቦባቸው ስጋት ላይ በወደቁበት ሰዓት ሰራዊታቸው ተገትቶ ተያዘ። እንደ መጀመሪያው ፍጥነታቸው አልቀጠሉም። ዘመን እየረዘመ ሲሄድ ዋና የመጀመሪያው የነበረው መሪያቸው ቺንጊስ ካን የሚባለው ከሞተ በኋላ ቀጥሎ ያሉት መሪዎች ሲተካኩ ሰራዊታቸው ቀስ እያለ አንዳንድ መስለም ያዘ። እየሰለመ እየሰለመ በርካቶች በዚህ ሁኔታ ላይ በሙስሊሙ ዓለም ተዋጡ። ሲሰልሙ ግን ምን አይነት ሁኔታ ነበራቸው? كما أن كثيرا من الناس دخلوا في الإسلام ወደ ኢስላም ገብተዋል። من التتار وغيرهم ከተታሮችና ከሌሎችም وعندهم أصنام لهم صغار ትንንሽ ታቦት አላቸው፣ ጣዖት አላቸው። ከነ ጣዖቶቻቸው ነው የሰለሙት። ጣዖታቸውን አልጣሉ። ጣዖቶቻቸውን ይዘው صغار من لبيد وغيره ከጡብ የተሰሩ ከሌሎችም የተሰሩ ጣዖቶቻቸውን እንደያዙ ነው የሰለሙት ሲሰልሙ። ከዛስ وهم يتقربون إليها ወደ እነዛ ጣዖቶቻቸው ይቃረባሉ። ويعظمونها ያልቋቸዋል። ولا يعلمون አያውቁም أن ذلك محرم ይሄ ነገር በኢስላም እንደማይፈቀድ ግን አልገባቸውም ሰዎቹ في دين الإسلام። ويتقربون إلى النار أيضا ወደ እሳት የሚቃረቡም ነበር ውስጣቸው። ولا يعلمون أن ذلك محرم ልክ እንዳልሆነ ሐራም እንደሆነ ግን አልተረዱም ነበር፣ አልገባቸውም። فكثير من أنواع الشرك በርካታ የሽርክ አይነቶች قد يخفى على بعض من دخل في الإسلام ወደ ኢስላም ከገባ ሰው ውስጥ ብዙ ሰዎች ላይ የሚሰወራቸው አይነቶች ይኖራሉ። ولا يعلمون أن ذلك ولا يعلم أنه شرك ሽርክ እንደሆነ የማይገባው። فهذا እንዲህ አይነቱ ሰው መንገዱ ጤነኛ ነው? በጭራሽ ضال ጠማማ ነው፣ የተሳሳተ መንገድ ላይ ነው ያለው። وعمله الذي أشرك فيه باطل የሚፈጽመውም ባጢል ነው፣ ውድቅ ነው። لكن ነገር ግን لا يستحق العقوبة ቅጣት ግን የሚገባው አይደለም። ለምን? حتى تقوم عليه الحجة ማስረጃ እስከሚቆምበት ድረስ ያለበት አካሄድ ጥፋት እንደሆነ እስከሚለይ ድረስ። قال تعالى فلا تجعلوا لله أندادا وأنتم تعلمون። ሼኹል ኢስላም ኢብን ተይሚያ በዚህ መልኩ የሚጠቅሷቸው መረጃዎች አንድና ሁለት አይደሉም፣ በጣም ብዙ ናቸው። አንድ ነው የጠቀስኩት፣ በርካታ። በዚህ ላይ መውቂፉ ሼኽ ልእስላም ኢብን ተይሚያ من عذر بالجهل ብለን ብንፈልግ ብዙ ነገር እናገኛለን። በተመሳሳይ ሼክ ሙሐመድ ብን ዓብዱል ወሃብ ረሂመሁላህ ራሱ ብዙ የሚመረኮዙባቸው ሰዎች ከመኖሩ ጋር ምን ይላሉ? أما الكذب والبهتان በእኔ ላይ የሚዋሸውና የሚቀጠፈው ግን فمثل قولهم ለምሳሌ ማለታቸውን ይመስል إنا نكفر بالعموم በጅምላ እንደምናከፍር የሚያወሩብናሉ። ونوجب الهجرة إلينا على من قدر على إظهار دينه ዲኑን ባለበት ሀገር ላይ ሆኖ ማንጸባረቅ የሚችልን ሰው የግድ ወደኛ እንዲሰደድ እንዳስገደድን የሚናገሩ ሰዎች አሉ። وإنا نكفر من لم يكفر ومن لم يقاتل ሌሎችን ያላከፈረን እንደምናከፍር ያልተዋጋን እንደምናከፍር የሚያወሩብን ሰዎች አሉ። ኩፍር ማነው كذب بهتان ብለው ነው የጠቀሱት። ልብ በል። ومثل هذا وأضعاف أضعافه የዚህና እጥፍ እጥፍ አምሳያው فكل هذا من الكذب والبهتان ውሸትና ቅጥፈት ነው። الذي يصدون به الناس عن دين الله ورسوله ሰዎችን ከአላህና ከመልእክተኛው ዲን ለመዝጋት የሚጠቀሙበት ነው። እነዚህ ኸዋሪጅ ናቸው፣ እነዚህ ሰዎችን ያላግባብ የሚያከፍሩ ናቸው ብለው ለማስበርገግ የሚጠቀሙት ነው። ጠላት ነበር ትናንት የሚያወራው፣ ዛሬስ ወዳጅም ጭምር የሼኹ አቋም እንዲህ ነው እያለ የሚያወራል። እሳቸው ግን ይሄ በጭራሽ አቋማችን አይደለም እያሉ ነው። وإذا كنا لا نكفر من عبد الصنم الذي على عبد القادر والصنم الذي على قبر أحمد البدوي የጄላኒ ቀብር ላይ ያለውን ጣዖት ማለት እየተመለከ ያለውን ضرح ተገንብቶ የሚያመልኩ ሰዎችን ሳናከፍር የበደዊ ቀብር ላይ ያለውን ጣዖት የሚያከብሩ ሰዎችን ሳናከፍር አሉ። ተመልከቱ ይሄን አነጋገር። እዛ እያመለኩ ያሉ ሰዎችን ሳናከፍር ወአምሳሊሂማ እነሱን አምሳያ ሌሎችንም የሚያመልኩ ሰዎችን ሳናከፍር በምን የተነሳ ነው ያላከፈር ነው? لأجل جهلهم ባለማወቃቸው የተነሳ وعدم من ينبههم የሚያስገነዝባቸው ሰው ባለመኖሩም የተነሳ ዑዝር ሰጥተን የማናከፍር ከሆነን فكيف نكفر من لم يشرك بالله በአላህ ያላጋራን ሰው እንዴት እናከፍራለን? إذا لم يهاجر إلينا ወደኛ አልተሰደደም ብለን أو لم يكفر ويقاتل ወይም ደግሞ ሌሎችን አላከፈረም ብለን እንዴት እናከፍራለን? ሌሎችን አልተዋጋም ብለን እንዴት እናከፍራለን? ይህን የመሳሰሉ በርካታ ንግግሮች አሏቸው። ሌሎች የሚንጠላጠሉባቸው ብዥታዎችም አሉ። እነዛ ሰብሰብ አድርጎ መረዳት ይቻላል። ባጭሩ ግን ይሄን አቋም ማራመድ ሰዎችን ያለ ضوابط በጅምላ አላከፍርም ማለት ሰዎች የሚነቀፉበት አይደለም። አይደለም ጭራሽ ሊከፈሉ ቀርቶ የሚወገዙበት አይደለም። ሼክ አብዱራህማን ሙዓልሚ ረሂመሁላህ ምን ይላሉ? فنحن وإن قلنا في صورة من صور السؤال ونحوها ተጠየቀውንና መሰል ነገሮችም በተመለከተ ብንልም إن هذا دعاء لغير الله تعالى ይሄ ከአላህ ውጭ ያለን መጣራት ነው ብንልም وعبادة وشرك ለሌላ አምልኮ መስጠትና ማጋራት ነው ብንልም فليس مقصودنا أن كل من فعل ذلك يكون مشركا። ይህን ስንል ግን ዓላማችን እዚህ ላይ የወደቀ ሁሉ ከኢስላም የወጣ ሙሽሪክ ነው ማለታችን ግን አይደለም አሉ ሙዓልሚ። وإنما يكون مشركا من فعل ذلك غير معذور ዑዝር የሌለው ሆኖ ይህን የፈጸመ ሰው ነው ከኢስላም የሚወጣው። فأما من فعلها معذورا ዑዝር ኖሮት ባለማወቁ የተነሳ ወይም ተገዶ ወይም በተእዊል ችግሩ ላይ የወደቀ ግን فلعله يكون من خيار عباد الله تعالى ከአላህ ምርጥ ባሮችም ሊሆን ይችላል። ከትልልቆች ውስጥ እኮ ጥፋት ላይ ይወደቃል ሳያውቀው ቁርአን ይመለሳል፣ የቁርአን አንቀጽ ይመለሳል። ኧረ ይሄ ቁርአን አንቀጽ አይደለም ያላል ከሰለፎች ውስጥ አለ። በዚህ መልኩ ያጋጥመዋል ባለማወቃቸው የተነሳ። ስለዚህ በጥንቃቄ ልንይዝ ይገባል። እቺ የመጨረሻዋ ነጥባችን በግርድፉ ይዘን ስህተት ላይ እንዳንወድቅ ብዬ ነው። وإن لم يفعل من ذلك شيئا فهو مؤمن مسلم بالاسم لا بالحقيقة። እነዚህን ወንጀሎች ሽርክያት፣ ከባባድ ወንጀሎች ካልፈጸመ ግን በስም ሙስሊም ነው፣ በሐቂቃ ግን አይደለም። በስም ሲሉ በዛሂር ማለታቸው በውጭው እንደ ሙስሊም እናምናለን። لا بالحقيقة ማለት ውስጡን ግን ለአላህ ነው የምንተወው፣ አናውቅም። ሙዓመላት የሚኖረው እኛ ግን ሰዎችን የምንይዘው ከላይ በሚታየን ነገር ነው። እስላማዊ ነገር አንጸባረቀ፣ ሙስሊም ነኝ አለ፣ እንደ ሙስሊም እናይበታለን አፍራሽ ነገር እስከሚገጥም ድረስ። አፍራሽ ነገር ከገጠመ ወይ ብዥታውን እንገፋለን ወይም ደግሞ አሻፈሬ ብሎ የሚቀጥል አይነት ከሆነ ደግሞ ሁክም እንወስዳለን። በዛ መልኩ ነገሩ ይያዛል ማለት ነው። እዚህ ላይ ይበቃናል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።